ወመንፈስ ቅዱስ አሐዱ አምላክ አሜን። እስኪ እጃችሁን ከፍ አድርጉት፣ ቀኝ እጃችሁን እንደዚህ እንደ መስቀል ስሩ፣ እንደ መስቀል እንደዚች። ከዛ ከላይኛው የግንባራችሁ ወደ ታች ታወርዳላችሁ። አብረን ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አልተሰማም። አሁንም ጠላት ይፈር እግዚአብሔር ይክበር። አንድ ጊዜ እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐታተ መላእክት እንዘ ይብሉ በአርያም ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐት። ምስጋናን በሰማይና በምድር የመላህ ቅዱስ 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 ተብለህ በላይ በሰማይ በቅዱሳን መላእክት በታች በምድር በእኛ በሰው ልጆች የምትመሰገን ቅዱሰ ባህሪ ልዑለ ባህሪ አምላካችን እግዚአብሔር ሆይ በምሕረት ጠብቀህ በጸጋ ጎብኝተህ ለዚህ ቅዱስ የበረከት ዕለት ስላደረስከን ስምህ ለዘላለም የተመሰገነ ይሁን። ለቃል መውረድ ለስጋ እርገት ምክንያት የሆነች አፍጣኒተ ረድኤት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ ወላዲተ አምላክ ድንግል ማርያም ጣዕሟ ካንደበታችን ፍቅሯ በልቦናችን ይደርብን። እጅግ የተወደዱ አባታችን መጋቤ ሰናያት መምህር ፍስሐ የዚህ ታላቅና ታሪካዊ ቤተ መቅደስ ዋና አስተዳዳሪና የሀገረ ስብከቱ የማሰልጠኛ ዋና ርዕሰ መምህር፣ ክቡር መምህራችን መምህር ልሳነ ወርቅ የዚህ ታላቅ ቤተ መቅደስ የስብከተ ወንጌል ኃላፊና የሀገረ ስብከቱ የሰንበት ትምህርት ቤት ማደራጃ መምሪያ ዋና ኃላፊ፣ በዝማሬ አገልግሎት የምታገለግሉን ዘማሪያን፣ ዘማሪ ዲያቆን ይትባረክ በዛሬው ዕለት ሁለተኛውን መንፈሳዊ ልጇን በመውለድ ወደኛ ጆሮ እንድታመጣ ለዚህ ጉባኤ መመስረትና መሳካት ምክንያት የሆነች እህታችን ዘማሪት ሳምራዊት፣ እንደዚሁም ዘማሪት ጤናዬ፣ በመሳሪያ ዕቃ የሚያገለግሉን ወንድሞቻችን ዘማሪ ሱራፌል እና ዘማሪ በኃይሉ ሌሊቱን ሙሉ እንደ ሰማያውያን መላእክት ስቡህ ወውዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል ብላችሁ የምስጋና መስዋዕትን ስትሰዉ ያደራችሁ ወላዲያነ ቀሳውስት ወዲያቆናት የምትሆኑ መምህራን፣ አበው ካህናት፣ አኀው ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ እንደዚሁም እናቶች አገልጋዮቻችን በዚህ ዕለት የአገልጋዩን የእግዚአብሔርን አገልጋይ የገብረ እግዚአብሔርን ነፍስ እግዚአብሔር አምላክ እንዲምር የፍታት ጸሎት የምታስጸልዩ የሟች ዘመዶች የሆናችሁ የምታጽናኑ ለማጽናናት የመጣችሁ እንዲሁም ዕለተ ሰንበትን ምክንያት አድርጋችሁ ለመባረክ በዚህ ቅዱስ መቅደስ የተገኛችሁ የእግዚአብሔር ልጆች ሁላችሁም እንደምን አደራችሁ? አኩርፋችኋል? እንደምን አደራችሁ? እስኪ ሁላችሁም ሁለት እጃችሁን ከፍ አድርጉት። አልተባለም እኮ። እኔ ግርም ይለኛል አንዳንድ ጊዜ መደማመጥ እንደጠፋ የሚያሳየው እጃችሁን ከፍ አድርጉ ነው የተባለው። ሁለት እጃችሁን ከፍ አድርጉ ሳታቋርጡ ለ3 ሰከንድ እኩል ቸብ ቸብ እያደረጋችሁ አመስግኑት። እልልታ ጨምሩበት እናቶች። ማን ይመስገን? እመቤቴን አልሰማውም። ማን ይመስገን? አሁንም ከፍ አድርጉት። ማን ይመስገን? እግዚአብሔር የተመሰገነ ይሁን። ክብር ለሱ፣ ክብር ለድንግል ልጅ፣ ክብር ለመድኃኔዓለም፣ ለሁላችን ቤዛ፣ ለሁላችን መድኃኒት፣ ለሁላችን እረፍት፣ ለሁላችን ሰላም ለሆነው ለአምላካችን ምስጋና ይድረሰው። እግዚአብሔር ይስጥልኝ። እኔ ስንት ሰከንድ ነበር ያልኳችሁ? ስንት አልኳችሁ? እናንተ ስንት አደረጋችሁ? ጨምራችኋል። እግዚአብሔር እድሜ ይጨምርላችሁ። እግዚአብሔር ጤና ይጨምርላችሁ። እግዚአብሔር በረከት ያብዛላችሁ። የሞቱትን ነፍስ ይማር፣ የቆሙትን በሕይወት ይጠብቅ። እንደ እግዚአብሔር መልካም ፈቃድ ከኔ ጋር ልንቆይ የምንችለው በጣም በዛ ቢባል 20 ደቂቃ ነው። ማን ይርዳን? ማን ይርዳን? አነ ውእቱ ኖላዊ ኄር ወኖላዊ ኄርሰ ይሜጡ ነፍሶ ቤዛ አባግዒሁ። እውነተኛ እረኛ በሉ እስኪ ድገሙት። እኔ ነኝ። ምን አይነት እረኛ?
እውነተኛ ምን ማን ያለው? አዎ። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት የመጀመሪያው ዕለት ስብከት ይባላል። ሁለተኛው ብርሃን ይባላል። ዛሬ ኖላዊ ይባላል። የሚቀጥለው ሳምንት ደግሞ ልደት ይባላል። እስኪ ሁላችሁም ስብከት በሉ፣ ድገሙት። ብርሃን፣ ኖላዊ፣ ልደት። እነዚህ አራት ሳምንታት በየራሳቸው የራሳቸው ጊዜ አላቸው። ስብከት የምንለው እግዚአብሔር ከሰማይ እንዲወርድ፣ ክርስቶስ ወደ ዓለም እንዲመጣ ጻድቃነ ብሉይት ነቢያት የተመኙትን ምኞት የናፈቁትን ናፍቆት የገለጡበት ሐሳብ ነው። ለዚህ ነው ዳዊት እንዲህ ብሎ ይዘምራል፣ እግዚአብሔር ፈኑ እዴከ እምአርያም፣ እጅህን ከአርያም ላክልን ይላል። ምንህን? ድገሙልኝ። እጅ የተባለው ክርስቶስ ነው። እጅ ከአካል ሳይለይ የወደቀውን እንደሚያነሳ ክብር ይግባውና ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ በኃጢአት የወደቅነውን በበደል የረከስነውን ከጸጋ እግዚአብሔር የተለየነውን ሞተ ሥጋ ሞተ ነፍስ ተፈርዶብን በዲያብሎስ ሰንሰለት የታሰርነውን እጅ የተባለ ክርስቶስ እዱ መዝራእቱ ክንዱ ለአብ የተባለ ክርስቶስ ወደዚህ ዓለም መጥቶ ሁላችንንም ከሞት አፋፍ ከመከራ ስቃይ ውስጥ ነጥቆ ያወጣን የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ነው። ክብር ምስጋና ለእሱ ይሁንለት። በደንብ አመስግኑት። ይሄን አምላክ እጅህን ላክልናል። ሁለተኛው ብርሃን ነው። ሁለተኛው ምንድን ነው? ብርሃን ነው። የመጀመሪያው ስብከት ይባላል። ሁለተኛው ብርሃን ይባላል። ብርሃን ማለት ለ5500 ዘመን የሰው ልጅ ሁለት ጨለማዎች ነበሩበት። ስንት አልኳችሁ? ሁለት ጨለማዎች ነበሩበት። አንደኛው በኃጢአት ምክንያት ከክብር ጎሎ ከጸጋ እግዚአብሔር ተለይቶ እግዚአብሔርን ማየት እንዳይችል ሆኖ ጨልሞበታል። ሁለተኛ ኃጢአቱ ከእግዚአብሔር ለይቶታል። ከማን? ምኑ? ኃጢአቱ ከእግዚአብሔር ለይቶታል። ስለዚህ ይሄንን ኃጢአት፣ ይሄንን ጨለማ፣ ይሄንን ሞት፣ ይሄንን ስቃይ ማስቀረት የሚችል በብሉይ ኪዳን ዘመን ከነበሩ ጻድቃነ ብሉይት አንድም አልተገኘም። ከቃሉ ጋር ናችሁ? አንድም አልተገኘም። ስለዚህ ብርሃን ክርስቶስ ወደዚህ ዓለም መምጣት ነበረበት። ለዚህ ነው ቅዱስ አባታችን ቅዱስ ያሬድ ኢትዮጵያዊ እንዲህ አለ፣ ብርሃን ዘመጽአ ውስተ ዓለም፣ እውነተኛው ብርሃን ክርስቶስ ወደ ዓለም ይመጣ ነበር ይላል። እስኪ ሁላችሁ በሉ፣ እውነተኛው ብርሃን በሉ፣ ክርስቶስ ወደ ዓለም ይመጣ ነበር። እውነት ነው። ክብር ይግባው። ዓለም ጨለማ ውስጥ ነበረች። ሞት ነግሶባት ነበር። አዳምና ሔዋን ሕግ በመጣሳቸው ምክንያት ሁሉም የአዳም ልጆች ጨለማ ውስጥ ገብተው ነበር። ይሄንን ብርሃን መልአክ አላመጣም። ይሄንን ብርሃን ጻድቃነ ብሉይት የሚባሉ ደጋግ ቅዱሳን እነ አብርሃም እነ ይስሐቅ ሊያመጡት አልቻሉም። ስለዚህ እውነተኛው ብርሃን ክርስቶስ መገለጥ ነበረበት። ያ ብርሃን ክርስቶስ ወደዚህ ዓለም ሲመጣ የ5500 ዘመን ጨለማችን ራቀና ክርስቶስ የዓለም እውነተኛ ብርሃን ሆነ። ክብር ለእሱ ይሁን ለአምላካችን። ስለዚህ ክርስቶስ የዓለም ብርሃን ነው። እስኪ ሁላችሁ በሉ፣ ክርስቶስ በሉ፣ የዓለም ብርሃን ነው። እሱ ብቻ አይደለም። ክርስቶስ ምን አለ መሰላችሁ? ራሱ ስለ ራሱ ሲገልጽ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ አለ። እሱ ብቻ አይደለም፣ እግዚአብሔር ብርሃን ነው ይልና ጨለማ በእርሱ ዘንድ ከቶ የለም ይላል። እንዴት ደስ ይላል! እስኪ ሁላችሁ በሉ፣ እግዚአብሔር በሉ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። አስተውሉ። እውነተኛው ብርሃን ክርስቶስ ነው። ጨለማ በእሱ ዘንድ ከቶ የለም። ብዙ ሰዎች ኃጢአት ሲሰሩ ጨለማ ይፈልጋሉ። ወይ ሀገር ጥለው ቁርበት ጠቅልለው መንደር አቋርጠው ሌላ ሰፈር ገብተው ኃጢአት ይሰራሉ። እግዚአብሔር በጨለማ ውስጥ ያበራል። አንተ የምትሰራውን ክፉ ነገር ያውቃል። አይደለም በግብር የምትሰራውን በሕሊናህ የሚታስበውን ማን ያውቃል? አዋቂ ነው። ልብህን ለሱ ስጠው፣ አይምሮህን ለሱ አስገዛለት። ሰው ልቡን ለእግዚአብሔር ከሰጠ፣ አይምሮውን ለእግዚአብሔር ካስገዛ በጨለማ ውስጥ አይደለም ኃጢአት የሚሰራው፣ የሚያደርገውን በግልጽ ያደርገዋል። ለምን? ብርሃን ስለሆነ ክርስቶስ ጨለማ ውስጥ ሆኖ ያበራል። በሕይወታችን የጨለመብንን ነገር የሚያበራልን እሱ ብቻ ነው። ብዙ የጨለመብን ነገር አለ። እንደ ሀገር ኢትዮጵያ ጨልሞባታል። እርስ በርስ መበላላት ጀምረናል። እንድንጠፋ ብዙ ሴራ ተሰርቷል በአውሮፓውያኑ እንዳይመስላችሁ።
ያለነው በእግዚአብሔር ቸርነትና ምሕረት ነው። የሰው ልጅ አእምሮ ጨልሞ እርስ በርስ እንድንጠፋፋ እያደረገን ነው። ስለዚህ ብርሃን የሆነው ክርስቶስ ወደኛ ይምጣልን። አሜን በሉ። ማን ይምጣ? የጨለመው ታሪካችንን የጨለመው ሕይወታችንን መድኃኔዓለም ያብራልን። እሱ ሲመጣ ጨለማው ይበራል፣ የጎበጠው ይቀናል፣ የተሰበረው ይጠገናል፣ የታመመው ይፈወሳል፣ የወደቀው ይድናል። ክብር ለሱ ለድንግል ልጅ ለመድኃኔዓለም ይችላል የኛ አባት። ስለዚህ እግዚአብሔር ምንድነው? ብርሃን ነው። ዛሬ ደግሞ ራሱ ክርስቶስ ምን አለ? ዛሬ ኖላዊ ይባላል። እስኪ ኖላዊ በሉ። ኖላዊ ማለት እረኛ ማለት ነው። እውነተኛ እረኛ ክርስቶስ ነው። ለዚህ ነው ነቢየ እግዚአብሔር ዳዊት በመዝሙር 79 ቁጥር 1 ላይ እንዲህ ይላል፣ ኖላዊሆሙ ለእስራኤል አጽም፣ እስራኤልን የምትጠብቃቸው እንደ መንጋ የምትመራቸው የእስራኤል ጠባቂያቸው ሆይ ስማ ይላል። እስኪ ሁላችሁም ይህን ቃል በሉ፣ የእስራኤል በሉ ጠባቂያቸው ሆይ ስማ። መዝሙረ ዳዊት መዝሙር 79 ላይ ታገኙታላችሁ ይህን ቃል። የእስራኤል ጠባቂያቸው ሆይ እባክህ ስማን፣ አድምጠን። ለምን መከራው በዝቶብናል፣ ጭንቁ ከብዶናል፣ ሕይወታችን መሮናል። እባክህ ስማን። ይሄ ልመና ነው፣ ስኢል ይባላል። ወደ እግዚአብሔር መጮህ ነው። ስማን እባክህ፣ አንተ ካልሰማህን ሊሰማን የሚችል የለም። የእስራኤል ጠባቂያቸው አንተ ነህ። ዮሴፍን እንደ መንጋ የመራኸው፣ ከግብፅ ባርነት ነፃ ያወጣኸው፣ በምድረ በዳ ከሰማይ መና አውርደህ ከአለት ውሃ አፍልቀህ የመገብከው፣ መከራ፣ ረሃብ፣ ችግር፣ ስቃይ እንዳያገኘው ከሰማይ ያወረድክ መና የመገብከው፣ ከአለት እያፈለቅክ ውሃ ያጠጣኸው፣ ጨለማው እንዳይገፋ በብርሃን የመራኸው፣ የቀኑ ሐሩር ፀሐይ እንዳያቃጥለው አምደ ብርሃን ተክለህ የመራኸው አንተ አምላክ እግዚአብሔር ሆይ እባክህ ስማን። ማን ይስማን? እባካችሁ እግዚአብሔር ሆይ ስማን በሉት። እሱ ይስማን። የኢትዮጵያን ጉዳይ ማን ይስማ? የሀገራችንን ጉዳይ ማን ይስማ? እባካችሁ አውሮፓውያን ከሚሰሙ ማን ቢሰማን ይሻለናል? እሱ ሲሰማን እናርፋለን። እነሱ ሲሰማን በቁስላችን ላይ ጥዝጣዜ፣ በቤታችን ላይ መከራ፣ በሀገራችን ላይ እንግልት ያበዙብናል። ማን ይስማን? እግዚአብሔር ሆይ ስማን በሉት። እጃችሁን ከፍ አድርጉና እግዚአብሔር ሆይ ስማን በሉት። ይስማን መድኃኔዓለም፣ አመስግኑት። እሱ ይስማን። አዎ ኖላዊሆሙ ለእስራኤል አጽም ዘይርእዮሙ ከመ አባግዓ ዮሴፍ፣ ዮሴፍን እንደ መንጋ የምታየው የምትጠብቀው ካለ በኋላ እንዲህ አለ፣ ዘይነብር ላዕለ ኪሩቤል አስተርአየ። እስኪ ሁላችሁ በሉ ዘይነብር በሉ። አንዳንድ ጊዜ ግዕዝ ማለት ያስፈልጋል። ዘይነብር በሉ ላዕለ ኪሩቤል አስተርአየ፣ በኪሩቤል ላይ የሚቀመጠው ተገለጠ። በማን ላይ? ልብ አድርጉ። ዙፋኑን የሚሸከሙት ኪሩቤል ናቸው። እርሱን የሚሸከሙት ኪሩቤል ናቸው። በኪሩቤል ላይ የሚቀመጠው አምላክ ክብር ይግባውና የድንግል ማርያምን ማህፀን ኪሩቤል ሆነች ድንግል ማርያም ለመድኃኔዓለም ማህፀኗ ዙፋን ሆነ። ክብር ለወላዲተ አምላክ ይሁን። አስተውሉ። ትናንትና በኪሩቤል ጀርባ ይቀመጥ ነበር። በማን ጀርባ? በኪሩቤል ጀርባ ላይ ይቀመጥ ነበር። አሁን ግን ድንግል ማርያም ማህፀኗን ዙፋን አደረገው። ክብር ለመድኃኔዓለም። ዙፋን አደረገው ድንግል ማርያም ማህፀኗን። 9 ወር ከ5 ቀን በማህፀኗ ተሸከመችው ድንግል ማርያም። ለዚህ ነው ድንግል ማርያም ከኪሩቤል ትበልጣለች አለ ሊቁ ቅዱስ ኤፍሬም። አንቲ ተዐብዪ እምኪሩቤል ወትፈደፍድ እምሱራፌል፣ አንቺ ከኪሩቤል ከሱራፌል ከመላእክት ከሊቃነ መላእክት ትበልጫለሽ። መላእክት ሊቃነ መላእክት ሲሸከሙ ይንቀጠቀጣሉ፣ ይፈራሉ። አንቺ ግን ስትሸከሚው አልተንቀጠቀጥሽም፣ አልፈራሽም፣ ማህፀንሽን አላቃጠለውም። ኢያዋያ እሳተ መለኮት፣ የመለኮት እሳት የተባለ ክርስቶስ አላቃጠለሽም። አንቺ ከኪሩቤል ትበልጫለሽ፣ ማህፀንሽ የእሱ ዙፋን ሆኗል። ክብር ለወላዲተ አምላክ ይሁን። አዎ እሱ ብቻ አይደለም የድንግል ማርያም ማህፀኗ ብቻ አይደለም የክርስቶስ ዙፋን፣ ደረቷ የክርስቶስ ዙፋን ነው። ምኗ? ንገሩኝ ንገሩኝ። የታቀፈችበት ደረቷ አምላክን የታቀፈችበት ብቻ መሰላችሁ? ጀርባዋ የማን ዙፋን ነው? አቤት የክርስቶስ ዙፋን ነው። ለዚህ እኮ ነው ሊቁ ሰላም ለዘባንኪ እም ዘባነ ኪሩብ ዘአብየ፣ ያንቺ ጀርባ ከሱራፌል ከኪሩቤል ከመላእክት ከሊቃነ መላእክት ጀርባ ይበልጣል።
ከማን ጀርባ ይበልጣል? ከመላእክት ጀርባ ይበልጣል። ከኪሩቤል ጀርባ ይበልጣል። ከመላእክት ከጻድቃን ከደጋጎቹ ረቂቃን ቅዱሳን መላእክት ጀርባ ያንቺ ጀርባ ይበልጣል። ለምን? ሀዚሎ እሳተ፣ እሳትን አዝለሽዋልና ያንቺ ጀርባ ይበልጣል አለ። ክብር ለወላዲተ አምላክ ይሁን። አመስግኑት እግዚአብሔርን። አዎ አስተውሉ የእግዚአብሔር ልጆች። ለዚህ ነው ዘይነብር ላዕለ ኪሩቤል አስተርአየ፣ በኪሩቤል ላይ የሚቀመጠው ተገለጠ። እስኪ በሉ በኪሩቤል ላይ በሉ። አልሰማሁም። የሚቀመጠው ምን አለ? አቤት ተገለጠ፣ ታየ፣ ሰው ሆነ። አሁን ሊገለጥ አንድ ሳምንት ሲቀረው ነብዩ የዘመረውን ዝማሬ ያገለገለውን አገልግሎት በዚህ መልኩ ቅዱስ ዳዊት ገለጠው። ወንጌሉን ደግሞ የዮሐንስ ወንጌል በሉ እስኪ ምዕራፍ 10 ከቁጥር 1 እንዲህ ይላል ቅዱስ ዮሐንስ ወንጌላዊ ስለ ክርስቶስ ሲናገር፣ እውነት እውነት እላችኋለሁ ወደ በጎች በረት በበር የሚገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው። በበሩ የማይገባ ነው የቅድሙ። አሁን ደግሞ ቀጠለና በበሩ የሚገባ የበጎች እረኛ ነው። መጀመሪያው በምን አይገባም? በምን የማይገባ ነው። ሁለተኛውስ በበር የሚገባ ነው። ሁለት እረኞች አሉ። አንደኛው እረኛ ቤት ነው የሚገባው፣ ንገሩኝ፣ በበሩ ነው የሚገባው። ሁለተኛው እረኛ በሌላ በር ነው የሚገባው፣ በመስኮት ነው የሚገባው። ቀጠለ እንደገና ሲገባ እረኛው በረኛው ይከፍትለታል። በረኛ ማለት ዘበኛ ነው። ከቃሉ ጋር ናችሁ። ይከፍትለታል። በጎቹ ድምፁን ይሰማሉ። እስኪ ሁላችሁ በሉ፣ በጎቹ ድምፁን ይሰማሉ። ምናቸው ስለሆነ? ድገሙት። እረኛቸው ስለሆነ በጎቹ ድምፁን ይሰሙታል። የራሱ በጎች በየስማቸው ጠርቶ ይወስዳቸዋል። በየምናቸው? ድገሙት። ሁላችንንም የሚያውቀን እረኛ አለን። አለ የለም? ማነው እሱ? ኢየሱስ ክርስቶስ። እውነተኛው እረኛ፣ ለገንዘብ ለጥቅም የማይሰራ እረኛ። አዎ የእያንዳንዳችንን ስም የሚያውቅ እረኛ። ምናችንን የሚያውቅ? ኧረ ንገሩኝ። አይደለም ስማችንን፣ ገና ሳንወለድ በአባታችን ወገብ እያለን የሚያውቀን እውነተኛው እረኛችን፣ ዘር ከአባት ወገብ ሳይወጣ ወደ እናት ማህፀን ገብቶ ውሃው ደም ደሙ አጥንት ስጋ ሳይዝ ገና በአባታችን ወገብ እያለን ማን ያውቀናል? ያቀናል የኛ አባት። ክብር ለሱ። ማወቅ ብቻ አይደለም፣ በየስማችን ይጠራናል። እስኪ ሁላችሁ በሉ፣ በየስማችን ይጠራናል። አሁንም መድኃኔዓለም በምህረት ይጥራን። የኢትዮጵያን ሕዝብ በፍቅር ይጥራ፣ በምህረት ይጥራ፣ በይቅርታ ይጥራ፣ በመተሳሰብ ይጥራ፣ በመዋደድ በመግባባት ይጥራ። አዎ እሱ ይህንን ድምፅ ያሰማል። ልጆቼ ብሎ በስማችን ይጥራል። ይህ እረኛ ጠባዩ የበጎቹን ድምፅ በትክክል የሚለይ ስለሆነ በየስማቸው ይጠራቸዋል። እርሱ በፊታቸው ይሄዳል። በምናቸው ይሄዳል? አሁን ይሄ የእስራኤላውያን የእረኝነት ጥበቃ ልማድ ነው። በነገራችን ላይ እረኛ በእስራኤል ልማድ ከፊት ከፊት ነው የሚሄደው። ከየት ነው የሚሄደው? ንገሩኝ። ከፊት ከፊት ነው የሚሄደው። በጎቹ ንገሩኝ፣ ከኋላ ነው የሚከተሉት። የኢትዮጵያ እረኝነት ደግሞ ከብቶቹ ንገሩኝ፣ እረኛውስ ከባድ እኮ ነው። አያችሁ፣ መነዳትን የለመድ ነው።
እረኛው ከኋላ ሆኖ የማይሄዱትን ከብቶች ምን ያደርጋል? ንገሩኝ። ይዘርፋቸዋል። የኔና የእናንተ እረኛ ግን ክርስቶስ ግን መድኃኔ ዓለም ግን ከፊት ይሄዳል። እኛስ ምን እንላለን? አረ ንገሩኝ። አዎ ከፊት የሚመጣ አውሬ ካለ ስለኛ እሱ ተላልፎ ይሰጣል። ከፊት የሚመጣ ሌባ ካለ ሌባውን ታግሎ ጥሎ በጎቹን ያድናቸዋል። ደግ እረኛ፣ ቸር እረኛ፣ የዋህ እረኛ የኔና የእናንተ አባት የድንግል ልጅ መድኃኔዓለም ክብር ለእሱ ይሁን ለመድኃኔዓለም። አዎ በጎቹ ምን ይሉታል? ይከተሉታል። በሉ ባካችሁ ምን ይሉታል? ምኖቹ? በጎቹ ይከተሉታል። እንዴት ደስ ይላል! ቀጥሎ እንደገና ሌሎቹ አይከተሉትም ድምፁን ስለማያውቁ። ኢየሱስም ይህንን በምሳሌ ነገራቸው። ኢየሱስም ደግሞ እንዲህ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። እስኪ በሏት፣ እኔ በሉ የበጎች በር ነኝ አለና በእኔ የሚገባ የሚወጣ መሰማሪያ ያገኛል አለ። ክብር ለእሱ ይሁን ለድንግል ልጅ ለኢየሱስ ክርስቶስ። እንዴት ደስ ይላል! እስኪ ሁላችሁ ይህችን ቃል በሏት፣ በእኔ በሉ የሚገባ የሚወጣ መሰማሪያ ያገኛል። አያችሁ፣ ሰው አሁን ክርስቶስን ጥሎታል። ኢየሱስን አላወቀውም። ልብሳቸውን፣ ሀብታቸውን፣ ገንዘባቸውን ብቻ እንዳይመስላችሁ እንደ ሸንኮራ መጥተው የሚጥሉ እረኞች አሉ ዛሬ። እንደ ሸንኮራ መጥተው ትንቢት እንናገርልሃለን፣ ራእይ እናወራልሃለን፣ ኢየሱስ እዛ ቤት የለም፣ ክርስቶስ ኦርቶዶክስ ቤተክርስቲያን የለም፣ ኦርቶዶክሳውያን ኢየሱስን አያውቁትም፣ እኛ ነን ኢየሱስን ምናውቀው ብለው እንደ ሸንኮራ መጥተው ይጥሉሃል። ወዳጄ እውነተኛው እረኛ ክርስቶስ ግን እዚህ ቤት አለ። ክብር ለሱ ለድንግል ልጅ አለ። የኛ ጌታ የሞተልን ለእኛ ራሱን አሳልፎ የሰጠ ስለ በጎቹ ዋጋ የሚከፍል እጁን መስቀል ላይ የቸነከረ ጎኑን በጦር የተወጋ ስላንተ 6666 ጊዜ ጅራፍ የተገረፈ ሰውነቱ ስጋው አልቆ እየተላጠ አጥንቱ እየተቆጠረ ላንተ ዋጋ የከፈለልህ ኢየሱስ እዚህ አለ። ክብር ለሱ። እውነተኛው እረኛ እዚህ አለ። አትድከሙ። ድምፁን እንሰማለን። የእረኛችንን ድምፅ። ማነው እረኛችን? ኢየሱስ በሉ። ማነው እረኛችን? ድገሙልኝ። ማነው እረኛችን? ኢየሱስ ነው እረኛችን። ጠባቂያችን እሱ ነው። በግዕዝ ስለነገርናችሁ ነው። አነ ውእቱ ኖላዊ ኄር፣ እውነተኛ እረኛ እኔ ነኝ። ወኖላዊ ኄርሰ ይሜጡ ነፍሶ ቤዛ አባጊዑ፣ እውነተኛ እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል። ስለ ምኖቹ? አቤት ለእኛ የሞተልን እረኛችን ማን? እሱ ነው ኢየሱስ፣ ዋጋ የከፈለልን። እኔ ይገርመኛል። ይህ እዚህ ሀገር አላውቅም፣ ደቡብ ላይ ብዙ ጊዜ የተለመደ ነው። በቆሎ እሸት ታውቃላችሁ? በቆሎ እሸት በእሸቱ ይፈለፈልና ምን ይደረጋል? አይ ምን ይደረጋል? ይለነቀጣል አይደል? በእርጥቡ። አቤት እሱ ነገር በኮባ ተደርጎ ከተጋገረ በኋላ በትኩስ ወተት ወይ በጾም ነገርኳችሁ። ልክ በትኩስ ወተት ወይም በአሬራ ብቻ በወተት ሲጠጣና ሲበላ ይጣፍጣል አይጣፍጥም? ልክ በቆሎ እንደሚለነቀጠው እንደሚፈጨው ክርስቶስ ተፈጨና የሁላችን የዕለት እንጀራ ሆነን። ክብር ለሱ ይሁን ለመድኃኔዓለም። እንዲህ እኮ ነው የወደደን። አያችሁ፣ ጣዕሙን እዩት። ለሚቀምሱት እውነተኛ ጣዕም እኮ ነው። ጣዕም ብቻ አይደለም የሚጠብቀን እረኛችን፣ ነፍሱን ስለኛ አሳልፎ የሰጠ እረኛችን ማነው እሱ? እውነተኛ እረኛ። ቀጠለ ቅዱስ ዮሐንስ። እኔ ደስ ስለሚለኝ ነው ይሄ ቃል። በእኔ የሚገባ የሚወጣ መሰማሪያ ያገኛል አለ። ከኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው አለ። እውነት ነው። እነማን?
እነማን ናቸው እነሱ? እነ ሄሮድስ፣ እነ ጲላጦስ፣ እነ ዲዮቅልጥያኖስ፣ እነ መክስሚያኖስ፣ እነ ናቡከደነጾር፣ እነዚህ ሌቦች ናቸው አለ። ሌቦች እረኞች ናቸው። በጎቹ ልብሳቸውን ብቻ ነው፣ ቆዳቸውንና ጸጉራቸውን ብቻ ስጋቸውን ብቻ ነው የሚፈልጉት። ስለ በጎቹ ግድ የላቸውም። እኔ ግን ስለ በጎቼ ነፍሴን አኖራለሁ አለ። ክብር ለሱ ለድንግል ማርያም ልጅ ለመድኃኔዓለም። አዎ ስለ በጎቹ ዋጋ መክፈል የሚችል እውነተኛ እረኛ ነው የኔና የእናንተ አባት። ለዚህ ነው እኮ እስኪ ሁላችሁም በሉ እግዚአብሔር በሉ እረኛዬ ነው የሚያሳጣኝ የለም። መዝሙረ ዳዊት መዝሙር 22 አይደል? እግዚአብሔር ይርኤኒ ወአልቦ ዘኢያጣኒ፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም። ብቻ መሰላችሁ? በለመለመ መስክ ያሳድረኛል። እስኪ በሏት ይህችን ቃል እግዚአብሔር በሉ እረኛዬ ነው በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን ስለ ስሙ አሳረፋት። ክብር ለእሱ ለእግዚአብሔር። እንዴት ደስ ይላል! እግዚአብሔር ምናችን? አቤት ኧረ በማርያም እግዚአብሔር ምናችን? እኛ ተኝተን እሱ የማይተኛ እረኛችን፣ ትጉህ ዘኢይነውም የማያንቀላፋ እረኛ፣ በጊዜ በሰዓት በሁኔታ የማይለወጥ እረኛ፣ ከስልጣን የሚወርድ እረኛ አይደለም የኛ እረኛ። ዘመን የሚያከትምለት እረኛ አይደለም የኛ እረኛ። ሲያገኝ የሚጠብቅ ሲያጣ የሚረሳ እረኛ አይደለም የኛ እረኛ። አንተ ተኝተህ እሱ ሳይተኛ የሚጠብቅህ እረኛ ነው። አንተ እያንቀላፋ እሱ ግን አይተኛም። ትጉህ ዘኢይነውም የማያንቀላፋ የማይተኛ ዘወትር በእጆቹ መዳፎች ላይ ይዞ የሚጠብቀን የሚያየን እረኛችን ማን ነው እሱ? ስለዚህ እግዚአብሔር ምናችን ነው? ክብር ለእሱ ይሁን ለእግዚአብሔር። በቃ እረኛችን ነው። ይሄ እረኛ ውደዱት እባካችሁ። እንደ ምድራውያን ባለስልጣናት ለጊዜው ገዝቶን የሚያልፍ እረኛ አይደለም። ከስልጣኑ የሚወርድ እረኛ አይደለም። በመሳሪያ የሚገዛ በማስጨነቅም የሚመራ እረኛ አይደለም። ደግ እረኛ ነው። ሁሌ የሚገዛን በፍቅር ብቻ ነው። በምን? እስኪ እግዚአብሔር በሉ ገዢ ነው። እግዚአብሔር እረኛ ነው። ምድራውያን ገዢዎች ያስጨንቁሃል። አያስጨንቁም? ግብር ካልከፈልክ ድርጅትህ ቶሎ በሉ ይዘጋል። ወንጀል ከሰራ ወዲያውኑ በፖሊስ ተጠፍንገህ እጅ በካቴና ታስሮ ትገባታለህ። እግዚአብሔር ግን እያየ ዝም ይላል። በኃይል በስልጣን የሚገዛ በኃይል በስልጣን የሚጠብቅ እረኛ አይደለም። ደግ፣ ንጹሕ፣ የዋህ፣ ርሩህ፣ ይቅር ባይ እረኛ፣ በፍቅር የሚገዛ በፍቅር የሚጠብቅ ስለ በጎቹ የሚጨነቅ የሚያዝን እረኛ የድንግል ልጅ መድኃኔዓለም። ክብር ለሱ ለመድኃኔዓለም። አዎ በደላችንን ሸፍኖ የሚጠብቅ እረኛ። ምናችንን አልኳችሁ? አረ ንገሩኝ። ባይሸፍን ልብሳችንን እርቃናችንን እንደሸፈነው እኮ የሁላችንንም ኃጢአት እኮ ሸፍኖን እኮ ነው የጠበቀን። ቆሜ ከምናገረው ተቀምጣችሁ እስከምታደምጡት ምን ያልተሸፈነ በደል አለ? ንገሩኝ እስቲ ምን ያልተሸፈነ በደል አለ? ሌብነታችንን ሸፍኖት፣ ዝሙታችንን ሸፍኖት፣ ተንኮላችንን፣ ምቀኝነታችንን፣ የሴራ ፖለቲካችንን ሸፍኖ ሁሉን በፍቅር የሚጠብቅ እውነተኛ እረኛ ማን ብቻ? ክብር ለሱ ለመድኃኔዓለም ለድንግል ልጅ ለኢየሱስ ክርስቶስ። አስተውሉ የእግዚአብሔር ልጆች፣ ይሄን እረኛ ውደዱት። አንተ እውነተኛ እረኛዬ ነህ በሉ እባካችሁ። ገንዘቤን ሳይሆን ኃጢአቴን ሳይሆን ጊዜዬን ሳይሆን በፍቅር ትጠብቀኛለህ፣ በምህረት ታየኛለህ።
እንዳንተ ያለ እረኛ የለም። ክብር ላንተ ይሁን በሉ። አመስግኑ ተባካችሁ። ደግ እረኛ እሱ ብቻ ነው። ብዙ ጥቅሶች፣ ብዙ ሀሳቦች መስጠት ይቻላል። ግን ዛሬ እረኛችን ክርስቶስ መገለጡን የምናስብበት፣ እረኛችን ክርስቶስ የተገለጠበትን ወቅት የምናስብበት፣ ወደዚህ ዓለም መምጣቱን የምናፍቅበት ወቅት ነው። ስለዚህ ክርስቶስ ሁላችንንም በምሕረት ይጠብቀን። በዛ ቢባል 20 ደቂቃ ቆያለሁ ብዬ ነበር። የወንጌል የመስማት አቅማችሁ ደስ ስለሚል 20ውን ወደ 30 አሳደግኩት። ማን ይባረክ? ማን ይመስገን? ድንገት ልዩነት በመካከላችን እንዳይኖር ሁላችሁም ከኔ ጋር በሉ። እውነተኛ አልሰማሁም። እረኛ እኔ ነኝ። እውነተኛ እረኛ ነፍሱን ስለ በጎቹ ስለ ምኖቹ አሳልፎ ይሰጣል። ሙሴ ምን ነበር? ሙሴ ምን ነበር? እረኛ። ዳዊት ምን ነበር? እረኛ። ክርስቶስ ምንድን ነው? ሁሌ የሚጠብቀን እረኛ። መቃብር ውስጥ ሆኖ የሚጠብቀን እረኛ። መቃብርን አሸንፎ የሚጠብቀን እረኛ። በሰማያት በባህሪ አባቱ አጠገብ ሆኖ ዛሬ ዓለምን በመሃል እጁ ይዞ የሚጠብቀን እረኛ መድኃኔዓለም ብቻ ነው። ክብር ለእሱ ይሁንለት ለአምላካችን። በደንብ አመስግኑት። ትምህርቴን ጨርሻለሁ። ማን ይመስገን? ሐዘንተኞች ኦ እግዚኦ አዕርፍ ነፍሰ ገብርከ